رب العالمين، الصلاة والسلام على المبعوث رحمة للعالمين، نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የፕሮግራሜ ተከታታዮች በየትኛውም የዓለም ዳርቻ ያላችሁ እንደምን አላችሁልኝ? ሰላም ናችሁ ወይ? አማን ናችሁ ወይ? የተጅዊድ ቂራአታችን ዛሬም ቀጥለዋል። እንግዲህ ዛሬ ለመጀመሪያ ጊዜ በቪዲዮ ሲወጣ ነው ማለት ነው። ቪዲዮ ማለት እንግዲህ ምስል ሲደመር ድምፅ ማለት ነው። እስካሁን ድረስ ባሉት እስከ ሱረቱል ፊል ድረስ በድምፅ ብቻ እና ያው picture ነገር ተለጥፎበት ነበር ስታዩ የነበረው። አሁን ላይ ደግሞ አንዳንድ ወንድሞች እንደው በኦዲዮ ቢሆን የአፍ እንቅስቃሴዎች ምናምን አንዳንድ ነገሮች ወሳኝ ናቸው የሚል መጡ። እኔም አምንበታለሁ። በመሰረቱ የነበሩት condition ኦች አልመቸኝ ስላሉ ነው እንጂ እና በቪዲዮ ቢሆን ያሉ ወንድሞች ነበሩ። ሻል ባለመልኩ በሌላ mood ለማቅረብ እቅድ ነበረኝ። ነገሮች ለጊዜው አልተሳኩልኝም። المهم ጥሩ በሆነ መልኩ ወይም ደግሞ በተሻለ መልኩ material በተደገፈ መልኩ ማቅረብ እስከምንችል ድረስ፣ እስከዛው ድረስ ግን ዝም ስለማንል ባለው ነገር መጠቀም ይኖርብናል። ኢንሻአላህ በሳምንት 3 ቀን ወደ እናንተ የሚደርሰው ቅዳሜ፣ ሰኞ፣ ረቡዕ ከምሽቱ 3 ሰዓት ላይ ወደ እናንተ የሚደርሰው የተጅዊድ ቂራአታችን ነው። በጣም ወሳኝ ነው። ሀረካ ወጣ ወረደ፣ የቀጠነ ወፈረ፣ ሳቡ አትሳቡ አይነት ነገሮች አሉበት። ስለዚህ ሁላችንም መከታተል ይጠበቅብናል። ዛሬ በአላህ ሱብሓነሁ ወተዓላ ፍቃድ የምናየው ማንን ነው? ሱረቱ አልሁመዛ፣ ሱረቱል ሁመዛ እና ሱረቱል ዐስር ሁለት ሱራዎች እናያለን። አላህ ሱብሓነሁ ወተዓላ እኔንም እናንተንም ተጠቃሚዎች ያድርገን። በዚሁ አጋጣሚ ግን ለፕሮግራማችን አዲስ የሆነ ሰው ሳለ subscribe በማድረግ plus የደወል ምልክቷን በመጫን የቻናላችን አጋር አባል ይሁን። አዳዲስ ነገሮች በየጊዜው ይደርሱታል። ለፕሮግራማችን ደግሞ ደንበኛ የነበራችሁ የቆያችሁ አብራችሁን comment በማድረግ like፣ share በማድረግ እንተባበር፣ ላደረሱት እንዲደርስ አድርጉ ላለሁኝ። ይህ ቢሆንልን እንዲህ ቢሆን የምትሉት comment ም ካለ እኔ በቻልኩት መጠን ለእናንተ ይጠቅማል ተብሎ የማላደርገው ነገር የለኝም። እኔ በቻልኩት ነገር ማለት ነው። ብቻ የማልችለው ነገር እንዳትጠይቁኝ እንጂ ማለት ነው። ስለዚህ እኔ የምችለው የሆነ ነገር ለእናንተ ሊጠቅም የሚችል ነገር በየትኛውም አጋጣሚ ጠይቁኝ፣ ለማድረግ I'm ready ዝግጁ ነኝ ማለት ነው። Okay፣ ጀዛኩሙላሁ ኸይረን። ከሱረቱል ሁመዛ እንጀምራለን። እንደተለመደው መጀመሪያ ንባቡ እናነባለን። ከዛም በኋላ ደግሞ ወደ ትንተናው እንዲህ ከሆነ እንዲህ ከሆነ የሚሉትን ነገሮች እናያለን ማለት ነው ኢንሻአላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ويل لكل همزة لمزة. الذي جمع مالا وعدده. يحسب أن ماله أخلده. كلا لينبذن في الحطمة. وما أدراك ما الحطمة. نار الله الموقدة. التي تطلع على الأفئدة. إنها عليهم مؤصدة. في عمد ممددة.
ሱረቱል ሁመዛ ይህን ይመስላል። ወደ ዘጠኝ የሚሆኑ አንቀጾች ናቸው። በጣም አጭሮች ወይም ደግሞ ረጅም የሚባል አይደለም። Sorry። ትንተናውን ስንጀምር እንግዲህ ከመጀመሪያው ይህ ትምህርት በጣም ለጀማሪዎች ወሳኝ ነው። በቃ ምንም ቃዒደቱ ኑራንያ የቀራ ያልቀራ፣ የጀመረ ያልጀመረ ሁሉም በጣም ጠቃሚ ነው። እኔ ፈትሃ ይሄ ፈትሃ ነው፣ ይሄ ከስራ ነው፣ ዶማ ነው እያልኩ ሳንበው እናንተ አብራችሁ ቁርአን ገልጻችሁ ተከታተሉ፣ ይጠቅማችኋል። ለቀራም ሰው ደግሞ የሚወፍረውን ስናወፍር፣ የሚቀጥነውን ስናቀጥን፣ የሚሳበውን ስንስብ፣ እንደ አይነቶችን act ኦችን ስናደርግ ይጠቅማችኋል። ኢንሻአላህ ወንድሞቼ እህቶቼ ተከታተሉት። ቁርአን ጋር መቆየት ማለት ወላሂ መታደል ነው። ስለዚህ እንደው ድራማ ነገር ጭውውት ብቻ አያታላችሁ። የድን ጉዳይ ወሳኝ ነው። Okay ተማም። ከመጀመሪያው ስንጀምር ዋው መጀመሪያ ላይ እንደምታዩት ፈትሃ ነች። ወ ብለን እናነባታለን ብለናል። ወ ወ ዋው ከከንፈራችን ላይ ነው የምትወጣው። ከንፈራችንን በማላቀቅ አያችሁት? እንደዚህ ወ ወ ወ ዋው በዚህ መልኩ ትወጣለች ማለት ነው። ቀጥሎ ያ ነው ያለው። ያ እንግዲህ ስትወጣ ስኩን ነች። ያ ስኩን ስትሆን በየትኛውም አጋጣሚ ያ የምትወጣው ከምላሳችን መካከለኛ ክፍል ይሄ ሜዳው ክፍል ላይ ማለት ነው። እሱን ከላይኛው ላንቃችን ጋር ስናላትም ማን ይወጣል? ያ ይወጣል። ቀጥሎ ላም ነች የምትወጣው። ላም ዶማ ነች፣ ተንዊን ነች። ወይሉን እንላለን። ወይሉን ወይሉን።
እዚህ ላይ ተንዊን አለ ማለት ነው። ተንዊን ማለት ስሞች መጨረሻ ላይ የተነባበረ ፈትሃ፣ ዶማ፣ ከስራ መሆን ማለት ነው። ስም ሆኖ ነው የሚመጣው። ተንዊን በሚሆን ሰዓት ያችን ን የምትል ድምፅ ትመጣለች። ከእሷ ቀጥሎ የመጣው ፊደል ጋር እንዴት አድርገን እናንብባት የሚል ነው። እዚህ ላይ ቀጥሎ የመጣው ላም ነው። ላም ደግሞ በኑነ ሳኪናና በተንዊን ህግ መሰረት ኢድጋም ይደረጋል። ኢድጋም ማለት ማጫፈቅ፣ ማዳረብ። ቢማዕና ያችን ን የተባለችዋን ወይሉን ወይሉን ይችን ኑኗን ቀጥሎ ካለው ፊደል ጋር ማጫፈቅ መደረብ ማለት ነው። ወይሉሊ አያችሁት? ወይሉሊ ወይሉሊ ኢድጋም አያስፈልገውም። ወይሉሊ አንልም ማለት ነው። አያችሁት? ወይሉሊ ላሟን ጋር እናገናኛታለን ማለት ነው። ቀጥሎ ካፍ ነው ያለው፣ ዶም ነው ሊኩ ላሟ ከስራ ነች፣ ሸዳ ሊኩሊ ወይሉል ሊኩሊ ወይሉል ሊኩሊ ወይሉል ሊኩሊ። የላ አብራችሁ ተለማመዱ። ሀኡ ዶም ነው፣ ሁ እንላለን። ሀ የሚወጣው ከሩቁ የጎረሯችን ክፍል እንዳለ አፋችንን እንከፍታለን ሙሉ ለሙሉ። በመሰረቱ ተጅዊድ የሚማር ሰው ጅል ይመስላል ይባላል። እንግዲህ ያው ለመማማር ስለሆነ ስንጃጃል አብረን ተጃጃሉ እናንተ። አፋችን ሙሉ ለሙሉ እንከፍታለን። ከዛ ከውስጥ የጎረሯችን ክፍል ከደረታችን ቀጥሎ ካለው ወደ ላይ አየር ማውጣት ማለት ነው። ወፈር ያለ አየር ሃ ሃ ሃ። ሀምዝም ከዛ ቦታ ነው የምትወጣው። አ አ አ ላንቃ ይታያቸዋል። ከዛ ቦታ ላይ ነው የምትወጣው። ስለዚህ ከዛ ቦታ ሀምዝ ማውጣት አለብን። ሓ እንዳንል፣ ሓ የምንል ከሆነ ወደፊት አመጣናት አይሆንም። ሃ ሃ ሁ ሁ ሁ። አያችሁት? ሚሙ ፈትሃ ነው። ሁመ እንላለን። ሚም የምትወጣው ከከንፈራችን ላይ ነው፣ ግልጽ ነው። ሁመ መ መ ከንፈር በመጋጠም ትወጣለች ሚም። ዛ የምትወጣው ደግሞ ከምላሳችን ጫፍ ከዛ የሁለት ጥርሳችንን ጫፍ ስናገናኝ ዛ ዛ ትወጣለች። የአማርኛው ዘንድ ማለት ነው። ስለዚህ ሁመዘ ሁመዘ። ታዋ ከስራ ነች። ተንዊን ሁመዘቲን ታ ስትወጣ የምላሳችን ጫፍ ከላይኛው የፊት ጥርሳችን መባቀያ ድድ ላይ ነው የምትወጣው። ታ ታ ታ ሁመዘቲን ሁመዘቲን ስንል እዚህ ላይ ታዋ ያው እንደምታዩት ተንዊን ነች። ን የሚል ድምፅ አላት። ቀጥሎ ማነው የመጣው? ላም ነው። ቅድም እንዳየነው ወይሉሊ እንዳልነው እዚህም ላይ ትጫፈቃለች። ሁመዘቲሊ ሁመዘቲሉ ሁመዘቲል ሉመዛ ወይሉን ሊኩሊ ሁመዘቲል ሉመዛ ሉመዛ። እዚህ ላይ ታኡል መርቡጧ ትባላለች። መጨረሻ ላይ ታ ናች የመጣችው። ታ ደግሞ ሁለት አይነት አነባበብ አላት። በምንቀጥል ጊዜ ታ ተብላ ትነበባለች። ማዕና ታኡል መርቡጧ ማለት ነው። በምናቆም ጊዜ ደግሞ ሀ ተብላ ነው የምትነበበው። ሉመዛ ሀ ብለን ነው የምናቆመው። ሉመዛ አንልም። እሺ ወደ ሁለተኛው ስንሄድ አለዚ ስንል አ እዚህ ላይ እቺ የቆመችዋ ነገር አሊፍ የምትመስለዋ ነገር አ ብለን ነው የምናነባት ስሞች መጀመሪያ ላይ ስትሆን ማለት ነው። ከእሷ ቀጥሎ የመጣው ላሙ በግልጽ ይነበባል። ወፈር ማን ነው ይሸዳ ይጠበቃል። አለ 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 እንላለን። ቀጥሎ ዛል ነው የመጣው። አለዚ እንላለን። አለዚ የምላሳችንን ጫፍ ከላይኛው የፊት ጥርሳችን ጫፍ ይቺን የፊት ጥርሳችንን ከመልከታት ከዚህ ጫፍ ጋራ የምላሳችንን ጫፍ ማገናኘት እንደዚህ አለዚ ዚ አለዚ እንዳለ አያችሁ። አለዚ ሲሆን አያችሁ እንደሚያስጠላ። አለዚ ዛል አለዚ ከዛ በያ እንስባታለን። አለዚ አለዚ ሳብ እናደርጋታለን ማለት ነው። ጀማዓ ስንል ጂሙ ከምላሳችን መካከለኛ ክፍል ላይ ይወጣል። ጀይሽ ያልናቸው ጂም ያእና ሻ ማለት ነው። ጀ ጀ ጂሙ ፈትሃ ነው። ሚሙ ፈትሃ ነው። አይኑም እንደዚሁ ፈትሃ ነው። አይን ከምላሳችን ማነው sorry ከጉሮሯችን መካከለኛ ክፍል ላይ ነው የሚወጣው። አይን አይን ጀማዓ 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 እንላለን። ማለን ስንል ሚሙ መሳብ ያለው ማ ብለን እናነበዋለን። ይቺ ቆም ያለችዋ ነገር መ የነበረውን ማ ማ ሳብ ታደርገዋለች። እዚህ ላይ ላሙ ፈትሐተይን ሁለት ፈትሃዎች ባንድ አሉ፣ ተንዊን ነው ማለት ነው። ማለን እንላለን። ማለን ተንዊን አለ። ከሱ በኋላ ግን የመጣው ፊደል ዋው ስለሆነ ኢድጋም ይደረጋል። ማለን ወ ብለን እንቀራለን። ፈትሃ ነው ዋው፣ አይኑም ፈትሃ ነው። ዳሉ ሸዳ ነው። ወዓደ ከዛ ዳሏ ፈትሃ ነች። ዳል ወዓደደ ወዓደደህ እንላለን። ሀ ነው መጨረሻ ላይ።
الذي جمع مالا وعدده الذي جمع مالا وعدده።
እንዳርገን እንቀራለን ማለት ነው።
ሶስት ቁጥር ላይ يحسب ስንል ያ ነው መጀመሪያው ላይ ፈትሃ ነው እንለዋለን። ሓኡ ከመካከለኛ የጉሮሯችን ክፍል ነው የሚወጣው። ቅድም ሀ እና አ ሀምዛን ስናወጣ አፋችንን ከፍተን አየር ማውጣት ከሩቁ ከጉሮሯችን ማነው ከደረታችን ቀጥሎ ብለን ነበር። ከሱ ትንሽ ወደፊት መጣ በማለት መካከል ላይ ሓ ሓ ትወጣለች። ሓ يحسب የሕ አያችሁት? ባኡ ዶም ነው። يحسب ቡ እንላለን። يحسب ከዛ ሀምዛ ፈትሃ ነች። አ አ እንላለን። ቀጥሎ የመጣው ኑን ነው። ሸዳን ይጠበቃል። أن ኑን ስትወጣ ሸዳ በምትሆን ሰዓት ትጠበቃለች። Plus ይሄ ጉና የሚባለው ባህሪ ይሰጣታል። أن የሚል አያችሁት? يحسب أن ماله أخلده። أن ቆየት እንልበታለን። ماله ስንል ሚሙ ፈትሃ ነው፣ መሳቢያ ስላለው የቆመችዋ ነገር ማ ማ ላሙ ፈትሃ ነው፣ ማለ እንላለን። ሀኡ ደግሞ ዶም ነው። ماله ماله ትንሽ ዋው አለች። هاء الضمير ወይም ደግሞ ይሄ ምን ይባላል? مد الصلة ይባላል። ይሳባል ሁለት ሐረካ ماله። لكن ከሱ በኋላ ምን መጣ? ሀምዝ ስለመጣች ሀምዝ ደግሞ ከመድ በኋላ ስትመጣ መዱ ከመድ ጠቢዒነት ይቀየራል። ከሁለት ሐረካ በላይ ይሳባል። ماله ብለን እንድንስባ ያደርጋል ማለት ነው።
يحسب أن ماله أخلده ماله
ብለን እንስበዋለን ማለት ነው። Okay፣ ከዛ በኋላ ሀምዙ ፈትሃ ነው። ኻኡ ስኩን ነው። ኻ የሚወጣው ከቅርቡ የጎሮሯችን ክፍል ነው። ወደፊት መጣ ብለን ኻ ኻ ከርታ ነው የምናደርገው። በጣም ቀላል ነው ለማውጣት። ይሄ አኽ አኽ እንላለን። ከዛ ላሙ ፈትሃ ነው፣ ዳሉ ፈትሃ ነው። أخلد ሀኡ أخلده እንላለን። ስናቆም ግን በስኩን ነው።
أخلده يحسب أن ماله أخلده
እንላለን ማለት ነው። ቀጥሎ አራተኛው ቁጥር ላይ كلا ካፉ ከምላሳችን ሩቁ ክፍል أقصى اللسان ከሚባለው ከቃፍ መውጫ ወረድ ብሎ ትንሽ ወደፊት ከላይኛው የምላሳችን ማነው ድዳችን ጋር ሐነክ ጋር ወይም ላንቃ ጋር ሲጋጠም ምላሳችን ይወጣል። ካፍ ቀላል ነች። ካፍ የአማርኛው ክንድ ማለት ነው። ላሟ መሳቢያ ያላት ይጠበቃል። كلا كلا ሁለት ሐረካ እንስበዋለን። كلا تمام። لينبذن ስንል ላሙ ፈትሐ ነው፣ ያኡ ዶም ነው። ለዩ እንላለን። ኑን እዚህ ላይ ስኩን ነች። ከእሷ ቀጥሎ ማን መጣ? ባእ ነው የመጣው። ኑን ስኩንና ባእ ሲመጣ ይሄ ኢቅላብ ይባላል። ኢቅላብ ማለት ኑኗን ወደ ሚምነት መገልበጥ ማለት ነው። ምልክት ለማሳየት እዚህ ላይ ይዋል። ኑኗ ላይ ትንሽ ሚም አለች። بمعنى ኑኗ ወደ ሚም ትገለበጣለች ወይም ሚም መስላ ትነበባለች። لينب አያችሁት?
ليم
የሚል ድምፅ አለ። ኑኗን ወደ ሚም ቀየርናት ማለት ነው።
كلا لينب لينب
አያችሁት? ኢቅላብ ተደረገ ማለት ነው። ዛሏ ያው የምላሳችን ጫፍ ከጥርሳችን ጫፍ ጋር ከላይኛው ጋር ብለናል። ዛል ትወጣለች፣ ፈትሃ ነች።
لينبذ
ከዛ ኑኑ ሸዳ ነው እናጠብቀዋለን፣ ፈትሃ ነው።
لينبذن كلا لينبذن
تمام እንዳርገን እናነባለን ማለት ነው። ፋዋ ከስራ ነች። ፊ ብለን ሳብ እናደርጋታለን። ነገር ግን ከእሷ በኋላ ስኩን የሆነ ፊደል ስለመጣ ያ ስኩን ነች፣ የመድ ፊደል ቀጥሎ ስኩን መጣ፣ ትወድቃለች። ፊል ፊል ብለን እንቀራለን። ፋዋ አትሳብም። ሓኡ ዶም ነው። في الحو እንላለን። ጣኡ ፈትሃ ነው።
في الحط في الحط።
ሚሙ ፈትሐ ነው። في الحطمة። ከዛ ታኡል መርቡጣ በስኩን እናቆማለን። ሀ ነው።
في الحطمة። كلا لينبذن في الحطمة في الحطمة።
ግልጽ ነው ኢንሻአላህ። በመቀጠል አምስት ቁጥር وما أدراك የሚለው ላይ ዋው ፈትሐ ነው፣ ሚሙ ፈትሐ ነው፣ እንስበዋለን። ይሄ መደል ሙንፈሲል ይባላል። ሙንፈሲል ብሎ ማለት وما ስንል ይቺ የቆመችዋ وما አለው ቃል ላይ ነው ያለችው። እንደገና ደግሞ أدراك የሚለው ሀምዙ ነው። ስለዚህ ሀምዙና መዱ በተለያየ ቃል ላይ ስለተገኙ ለሀምዙ መሳብ ምክንያት የሆነው ማን ነው? ማን ነው? Sorry፣ ለሚሙ መሳብ ወይም ደግሞ ለመዱ መሳብ ከሁለት ሐረካ በላይ እንዲሳብ ያደረገው ሀምዙ በተለያየ ቃል ላይ ይገኛል። ይሄ መደል ሙንፈሲል ይባላል፣ መደል ጃኢዝ ይባላል ማለት ነው። ሁለት ሐረካም ልንስበው እንችላለን።
وما أدراك
ሀምዟን ፈትሐ ነች፣ ዳሏ ስኩን ነች፣ ቀልቀላ እናደርጋታለን። አድ እንላለን። ራኡ ፈትሐ ነው፣ ሳብ እናደርገዋለን፣ ወፈር ይላል።
وما أدراك وما أدراك وما أدراك።
ካፉ ፈትሐ ነው። وما أدراك እንዳንል አይቀጥንም። እሺ تمام። ما الحطمة في الحطمة የሚለው ላይ ስላየ ነው መድገም አያስፈልገንም።
وما أدراك ما الحطمة نار الله الموقدة።
ሚሙ ማነው? 6 ቁጥር እዚህ ላይ نار ስንል ኑኑ ፈትሃ ነው፣ ሳብ ይደረጋል። ና ና አያችሁት? የአማርኛው ና ና የሚለው ቃል ማለት ነው። ና ይባላል። ና ሳብ እናደርገዋለን። ራኡ ዶም ነው፣ ወፈር ይላል። نار نار ላመል ጀላላ ወፈር ተደርጎ ይነበባል። ምክንያቱም ራኡ ፈትሃው ዶም ስለሆነ ማለት ነው። ከላመል ጀላላው በፊት ወይም ደግሞ አላህ ከሚለው ቃል በፊት ዶማ የሆነ ፊደል ወይም ደግሞ ፈትሃ የሆነ ፊደል ሲመጣ ላመል ጀላላው ምን ይደረጋል? ይወፍራል።
نار الله نار الله نار الله።
ላሙ ወፈር ይላል ማለት ነው። ሀኡ ከስራ ነው።
نار الله نار الله።
Okay፣ ላሟ ስኩን ነች። እዚህ ላይ በግልጽ ትነበባለች። ከዛ ሚሙ ዶም ነው፣ ሳብ ይደረጋል። አልሙ ሙ ሳብ እናደርገዋለን። ቃፉ ፈትሃ ነው፣ ወፈር ይላል። አልሙቀ አልሙቀ። ቃፍ ሩቅ የጉሮሯችን ክፍል ላይ ነው፣ ማነው sorry፣ የምላሳችን ክፍል ላይ ነው የሚወጣው። መጀመሪያው ቃፍ ቃፍ እንደ አማርኛ ቀ እንዳንል እሺ። ቃፍ ከዛ ዳሉ ፈትሃ ነው።
الموقدة نار الله الموقدة الموقدة።
ሳብ እናደርጋለን። تمام ሚሙን።
التي تطلع على الأفئدة።
التي ስንል ላሟ ጠበቅ ትደረጋለች ፈትሃ ስለሆነች ማለት ነው። ማነው ፈትሃ ነች እና ጠብቃታና ሸዳ ስለሆነች አለ እንላለን። ከዛ ታዋን ቲ ናት። ቀጥላ የመጣችዋ ፊደል ያ መሳቢያ አላትና ሳብ እናደርጋታ።
التي التي ቲ
ሁለት ሐረካ እንቆያለን ማለት ነው። تطلع ታኡ እዚህ ላይ ፈትሃ ነው፣ ተ እንላለን። ጣኡ ፈትሃ ነው፣ ሸዳ ነው፣ ይጠበቃል። ጦ ነው የምንለው፣ ጠ እንዳንል ተጠሊዑ እንዳንል። እሺ ተጦ ተጦ تطلع تطلع አይኑ ዶም ነው፣ تطلع እንላለን።
على الأفئدة።
على ስንል እዚህ ላይ አይኑ ፈትሃ ነው፣ ላሙ ፈትሃ ነው። على ነበር መሳቢያ ነበረው። ولكن على የሚለው መሳቢያው ያኡ ነገርና አሊፍ መቅሱራ እና ቀጥሎ የመጣው ላሙ ስኩን ነው። ሁለት ስኩን التقاء الساكنين ይባላል። የሁለት ስኩኖች መገናኘት የመጀመሪያው ስኩን ይወድቃል መድ ላይ ከሆነ على የነበረው አለ ይሆናል ማለት ነው። አለል እንላለን።
አለል አ على الأفئدة።
ሀምዟ ፈትሃ ነች እዚህ ላይ አ እንላታለን። ፋኡ ስኩን ነው፣ አፍ እንላለን። ፋ የሚወጣው የላይኛው የፊት ጥርሳችን ከታችኛው ከንፈራችን ውስጠኛው ጋር እንደዚህ ፋ ፋ ፋ አፍ አያችሁት?
على الأفئ።
ሀምዟ ከስራ ነች። على الأفئ ዳሉ ፈትሃ ነው። على الأفئدة እንላለን። ታኡል መርቡጧ በሃ እናቆማለን።
على الأفئدة التي تطلع على الأفئدة።
يلا ሰባት ማን ነው sorry ስምንተኛው ቁጥር ላይ ስንመጣ إنها ሀምዟ ከስራ ነች። ኢ እንላታለን። ኑኗ ሸዳናት እናጠብቃታለን። ጉና ያስፈልገዋል። إن ቆየት እንበታለን። ሀኡ ፈትሃ ነው፣ መሳብ ያለው ሳብ ይደረጋል።
إنها إنها።
ሁለት ሐረካ እንስበዋለን። عليهم ስንል አይኑ ፈትሃ ነው፣ ላሙ ፈትሃ ነው፣ አለ እንላለን። ያኡ ስኩን ነው፣ علي። ሃኡ ከስራ ነው፣ عليه እንላለን። ሚሙ ስኩን ነው፣ عليهم እንላለን። ሚም ስኩን ነው። ከስኩን ከሆነ ሚም በኋላ ሌላ ሚም መጥቷል። ስለዚህ ይሄ ደግሞ በሚም ሳኪና ህግ መሰረት ኢድጋም ይባላል። ኢድጋም ማድረግ ማለት ነው፣ ማጫፈቅ ማለት ነው። ሚሟን አንድ ሚም አስመስሎ ማስመንበ።
عليهم مؤصدة إنها عليهم مؤصدة إنها عليهم مؤصدة።
ሙ ብለን እንቀራለን ማለት ነው። ሀምዟ እዚህ ላይ ስኩን ነች። ሙ እንላለን። ሙ ሙ ሀምዟ ከሩቁ ነው የምትወጣው። ሙዕሶዳ እንዳንል እሺ። ከዛ ሷድ ነው የመጣው፣ ሶ ነው የምንለው። ሙእሶ ሙእሶ ሙእሰዳ እንዳንል ሶ ነው የምንለው ሙእሶ። ከዛም በኋላ ዳሉ ፈትሐ ነው፣ ሙእሶደ እንላለን። በዛ በሃ እናቆማለን መጨረሻ ላይ
مؤصدة مؤصدة።
في عمد ስንል ፋኡ ፊ ብለን እንቀረዋለን። መሳብ ያለው ፊ ሁለት ሐረካ ፊ ፊ ሳብ እናደርገዋለን። አይኑና ሚሙ ፈትሐ ናቸው። ዓመ እንላለን። ዳሏ ተንዊን አላት ከታች ከስረተይን። في عمد في عمد
في عمد።
አያችሁት?
في عمد في عمد።
ዳሏ ከስረተይን ወይም ደግሞ ሁለት ከስራዎች ናቸው ያሉት። ተንዊን አለ፣ ን የሚል ድምፅ ይመጣል። ቀጥሎ ካለው ከሚሙ ጋር ኢድጋም አድርገን ነው የምንቀራው። في عمد في عمد ብለን በግልጽ አናወጣትም ማለት ነው። ከዛ ቀጥሎ ሚሙ ፈትሐ ነው፣ ሙመ። ዳሉ ሸዳ ነው፣ ሙመደ። ዳሉ አሁንም ፈትሐ ነው ግን አይጠብቅም፣ ሙመደዳ።
في عمد ممددة، في عمد ممددة.
ሱረቱል ሁመዛ ይህን ይመስላል። ረዘመ መሰለኝ። ሱረቱል ዐስርን ፈጠን ብዬ ለመጨረስ ሞክራለሁ እንዳይረዝምባችሁ ለማዳመጥ ኢንሻአላህ።
بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر.
يلا ሱረቱል ዐስር ከመጀመሪያው ስንጀምር ዋው ፈትሐ ነው፣ ወ ብለን እንቀረዋለን። ላሙ ስኩን ነው፣ ወል እንላለን። አይኑ ፈትሐ ነው፣ ወልዓ ዓ ወልዓ። ሷዱ ስኩን ነው፣ ወልዐስ። ራዋ ከስራ ነች፣ ወልዐስሪ ነው አስሉ፣ ግን አያት ላይ ስለደረስ
والعصر والعصر
በስኩን እናቆማለን። إن الإنسان ስንል እዚህ ሀምዟ የመጀመሪያዋ ስኩን ማነች ከስራ ነች፣ ኢ ብለን እናነባለን። ቀጥሎ የመጣው ፊደል ኑን ነው።
إن إن።
ተማም፣ ቆየት እንልበታለን። ላሙ ስኩን ነው፣ ኢነል እንላለን። ቀጥላ ሀምዛ ከስራ ነች።
إن الإ إن الإ
እንላለን። ቀጥሎ የመጣው ማን ነው? ኑን ነው። إن الإن إن الإن እንላለን። ስኩን ነው። ቀጥሎ ሲን ነው የመጣው። ሲኑ ስለመጣ ኑኑ እዚህ ላይ ኢኽፋ ይደረጋል፣ ይሸሸጋል።
إن الإنسان إن الإنسان إن الإنسان።
ሲኑን ሳብ እናደርገዋለን። ኑኑ ፈትሐ ነው።
إن الإنسان።
ከዛ ላሙ ፈትሐ ነው። ፋዋ ከስራ ነች። لفي ብለን ሳብ እናደርጋታለን። ፋዋን ሁለት ሐረካ።
لفي خسر።
لفي خسر አይደለም የምንለው። እሺ፣
لفي خسر لفي خسر።
ኻኡ ዶም ነው። ኹ እንላለን፣ ወፈር ይላል ትንሽ። ሲኑ ስኩን ነው። ኹስ። ራኡ ከስራ ነው። በስኩን እናቆማለን።
لفي خسر لفي خسر
እንላለን። إلا الذين ስንል ሶስተኛው አያት ላይ እና መጨረሻው ሀምዟ ኢ እንላታለን። ላሙ
إلا إلا
ነው መሳቢያ ያለው ላሙ። ነገር ግን ከሱ ቀጥሎ የመጣው ስኩን ፊደል ስለሆነ الذي ስንል አልለ ነበር። አስለን ስኩን አለች። ሸዳ ፊደል፣ ማንኛውም ሸዳ ፊደል ስኩን ከሆነና ከተሐረከ ፊደል የተሰራ ነው ብለናል። አልለ የነበረ ስላለ የመሳቢያው ኢላ የነበረው ኢለ ይሆናል።
إلا ለ إلا الذين إلا الذين።
ዛሏን ሳብ እናረጋታለን በያ፣ ኑኑ ፈትሐ ነው።
إلا الذين።
ዛል እንዴት እንደምናወጣ አይተናል። የምላሳችንን ጫፍ ከላይኛ የፊት ጥርሳችን ጫፍ ጋር ማገናኘት ነው ብለናል። ወንድሞች እህቶቼ እንዳትሸወዱ እሺ።
إلا الذي إلا الذين آمنوا إلا الذين
آمنوا ስንል እዚህ ላይ መደል በደል ይባላል። ይሄ ከሀምዙ በኋላ ማን የመጣው መሳቢያው መድ ነው። ይሄ በደል የተባለበት ምክንያት ምን መሰላችሁ? አመኑ ነበር እና ለማንበብ ትንሽ ተቂል ነው፣ ከበድ ይላልና አንዷ ተቀይራ ወደ መድነት አ ሳብ አረግ ነው። መድ ጠቢዒ ነው፣ ይሳባል፣ ምንም ችግር የለው። ሁለት ሐረካ ነው። አ ሁለት ሐረካ እንስበዋለን። ሚሙ ፈትሐ ነው፣ ኑኑ ዶም ነው፣ ይሳባል።
آمنوا آمنوا آمنوا።
ኑ ብለን እንስበዋለን ኑኑን በዋው። وعملوا እዚህ ላይ ዋው ፈትሐ ነው፣ አይኑ ፈትሐ ነው፣ ወዓ እንላለን። ሚሙ ከስራ ነው፣ وعمي። ላሙ ዶማ ነው፣ وعملوا وعملوا ላሙ ይስባል። እዚህ ላይ وعملوا ብለን እንስባለን። ነገር ግን ከሱ በኋላ የመጣው ላሙ الصالحات ስንል አልሷ ነው። ላሙ ስኩን ነው። እዚህ ላይ ሁለት ስኩን ተገናኘብን። ዋው ስኩን ነው፣ ላም ስኩን ነው። ስለዚህ ዋውን የመድ ፊደል ስለሆነ እንጥለዋለን።
وعملوا الص
ብለን እንቀራለን። وعملوا الص ሷዱ ይጠብቃል። እዚህ ላይ ወንድሞቼ ሳብ እናደርገዋለን፣ ይጠብቃል።
وعملوا الص وعملوا الصالحات وعملوا الصال።
ላሟ ከስራ ነች። ሓዋ ፈትሐ ነች፣ ሳብ እናረጋታለን።
وعملوا الصالحا وعملوا الصالحا።
ታኡ ከስራ ነው።
وعملوا الصالحات، وعملوا الصالحات።
ተማም። ወተዋሰው ስንል እዚህ ላይ ዋው ፈትሃ ነው፣ ታኡ ፈትሃ ነው፣ ዋውም ፈትሃ ነው፣ መሳቢያ አለው። ወተዋ ወተዋ ወተዋ። ሷዱ ፈትሃ ነው። ወተዋሶ ወተዋሶ። ዋው ስኩን ነው። ወተዋሶው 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 እንላለን። ወተዋሰው እንዳንል ሰ አይደለም ሶ ነው የሚባለው። ወተዋሶው ወተዋሶው። ተማም። ባኡ ከስራ ነው፣ ቢ እንላለን። ቀጥሎ ላም ስኩን ነው፣ ቢል። ሓኡ ፈትሃ ነው፣ ቢልሓ። ቃፉ ከስራ ነው፣ ሸዳ ነው፣ ይጠበቃል። ቢልሐቂ ቢልሐቂ እንዳንል እሺ፣ ቃፉ ይጠበቃል። ቢልሐቂ ወተዋሰው ቢልሐቂ ቢልሐቂ። ተማም፣ እናጠብቀዋለን። ቀጥሎ አሁንም ወተዋሰው የሚለው አንደግምም፣ አይተነዋል። እዚህ ላይ ቢሶብር የሚለው ላይ ባኡ ቢ እንላለን። ላሙ ስኩን ነው፣ አይነበብም። ምክንያቱም ቀጥሎ የመጣው ሷዱ የሸምስያ ፊደል ነው፣ ይሸሽገዋል። ቢሶ እንላለን። እዚህ ላይም ቢሰብር እንዳንል ቢሶ ቢሶ። ባኡ ስኩን ነው፣ ቀልቀላ ይደረጋል። ጮክ ነጠር። ቢሶብ ቢሶብ ቢሶብ። ራኡ በስኩን እናቆማለን፣ ከስራ ቢሆንም መጨረሻ ላይ ስለሆነ ቢሶብር ቢሶብር ቢሶብር። ሱረቱ አልሁመዛ ወሱረቱ አልዐስር ይህን ይመስላል። በጣም ሳላስበው ረዘመባችሁ ወንድሞቼ እህቶቼ፣ ኢንሻአላህ ትጠቀሙበታላችሁ ብዬ ባለሙሉ ተስፋ ነኝ። አላህ ሱብሓነሁ ወተዓላ እኔም በተነጋገርኩት እናንተም በሰማችሁት ሁላችን በተያየነው ነገር ተጠቃሚ አላህ ያድርገን። አላህ የጀነት ሰው ይበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።